በአንድ ወቅት በእውቀቱ፣ በሀብቱ፣ ከወንድሞቹ፣ ከጓደኞቹ፣ ከአብሮ አደጎቹ ሁሉ የበለጠ ሰው ነው እና ይህ ሰው ምንም አይነት ውሸት ቢዋሽ እንዴ አንተ ልክ አይደለህም ተሳስተሃል ለማለት ይፈሩታል። እና በልጅነቱ ጀምሮ አደን እንዴት እንደጀመረ ያወራላቸው ጀመር። እና እንዴት አንተ መቼ አድነሃል እናውቅ የለም እንዴ፣ ወንድም አይደለን እንዴ፣ ጎረቤት አይደለን እንዴ አይሉትም። ስለዚህ አንዴ በልጅነቱ የሆነ ነገር አደነ፣ እያደገ እያደገ አደን በአደን ሆነ። በውሸት ያድኖ አድኖ አንድ ከባድ ችግር ገጠመው መጨረሻ ላይ በዚሁ የውሸት አደን ምክንያት። ጉዳዩ እንዲህ ነበረ የተፈጠረው። እኔ አደኔ ጥርሴን እናቃልኩባት አደኔ ልጅ ገና ትንሽ ልጅ እያለሁ ነው አባቴ ነው አደን አስተማሪ። ና አለ አንድ ቀን አባይ ተው አቅሙ አይፈቅድም። የአባቴ ነገር ነግሬ አልጨርስም። አደን ተው ድኩላ ለማደን ሄዶ ጥንቸሉን ይመታል። ቅድመ ጥንቸ ብቻ እንዴት አይነት እሳት ልክ እንደሱ እንዲወጣ ነው የሚፈልገ። 7 9 ዓመት ነው 8 10 እንደዛ ነው አደነ ጀመርኩ። ጅብ ነው በጅብ ና ውጣ ና አደን ስል ተው አባይ ፈራሁ። በጥፊ ሊመታ ፈለገ። ኃይለኛ ነው አባቴ። ከተነሳ በቃ በጥፊ መታ ነው አለ። ና ውጣ አለ። ጦር ሳታይ አሁን ስለቱ ሌላ ጦር እንደዚህ ጎራዴ እዚህ ላይ ያዝኩ። እዚህ ላይ ሲይዝ ስለቱ ሌላ ነገር ነው። ሌላ ጥላው ራሱ ይቆርጣል። እንኳን ስለቱ ተው። አሁን እዚህ ጩቤ አደረኩ። ቀርከሃ ስር ነው አለ የተደበቀ ጅብ። ከኋላ አጎቴ ልጆች አንዱ አንድ ላይ ሃይ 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 ሲሉ ብሎ እንዲህ ማጣ ፊቱ ላይ ላላቅስ ፈለኩና አባባዬ ስል አጉረጠረጠ አባቴ። ፍርሃቱን ይቀንሳል። ቀነስ አደረኩና በአፉ ላይ ያንን ጦር እንዲህ በአፉ በቂጡ ላይ አወጣው። ወደቀ ጅቡ። ጭብጨባ ጭብጨባ ጭብጨባ። ታው አሁን ቆዳን ጋፋፉና አለ ቤት ጅብ መድኃኒት ነው ደግሞ ጅብ እንትኑ መድኃኒት ነው እና ከፍታ ጨምሩ ድምፁ እና ተቀምጧል።
Okay።
ጅቡ ሞተ።
በጣም
እና ከዛ ጅብም ብቻ ነው እንዴ? ከዛ ነው አደገው። ካርካሮ የካርካሮን እንጋር ካርካሮ ያኔ ሰውነቱም ደህና ነው፣ ደረጀተዋል። አሁን አዳን እወጣለሁ ብዬ ካርካሮን አጋኛለሁ ብዬ አላሰብኩም። ካርካሮ መቼም ታውቃለህ፣ አስቀያሚ ነው እኮ ቀፋፊ እናቱን ላጭ በቃ እንዲህ ላጭ አዝረከረከ እንዲህ ደግሞ በልቶ በልቶ ቂጡን እንዲህ ያረገርጋል። አሁን ቀፋፋኝ አልጋል ብሄድ እናቱ ጭቃ አልኩና እንዲህ ስል ድምፁን ይላል። አካና አልኩና በርቀክ ብዬ እንዲህ ሳደርግ ከርከሮ በተፈጥሮ ፍንጭት ነው። ግንባሩ እንዲህ ሳደርግ ብቻ ፍንጭቱ እንዲገጠም ድንጋጤ ፈሱስ ፈሱስ ስንት በሰዓት ስንት ኪሎ ሜትር ይሄዳል። አሁን እሱ ነው ወደቀ። አባቴ ተገረመ። ቆዳ ገፈፍን፣ ጥርሱ እንዳልተነካ አብሮ ሆኑ። እስካሁን ድረስ እንደዚህ ገጥሟል። ያ ፍንጭት ደርቆ
እስካሁን okay። አይ በጣም የሚገርም ነገር ነው።
ምን እሱ ብቻ ነው እንዴ? አደን ተው ነብር ሁለት ሶስት ገደልኩ። ወንዱ ነብር፣ ሴቱ ነብር ገድዬ አንዴ ነብሩ ሲሄድ ሴት ነብር ነው። ሶስት ልጆች ወልዳለች። አራስ ነብር ሲባል አታውቁም? ባለው አራስ ነብር ማለት ሌላ ነው። ሐሜት ነው የምታዳምጥ። በሆድ ብታማት እንኳን አትላቅም። ዱቤ ከሰጣች አንቃ ነው የምትቀበል። ወዲያ ነብር አራስ ነብር ስትመጣ እንዲህ አየሁና መሳሪያውን ታጥቄያለሁ፣ ማውዘሩ ይዣለሁ። አሁን እንደዚህ ላይ ሳይ ልመጣ ሲል ታው እኔ የልጆች እናቴ ነኝ ምናምን አለች መሰለኝ። ብቻ ነብር ቋንቋ
ትሰማለህ ማለት ነው የነብር ቋንቋ
ሁኔታ ያስታውቃል። አጥብቼ ነው መጣው አይነት ስትል አሁን በቀሌታው አልኩና እንደዚህ ሁለት ሶስት ነበር ከዛ በፊት ገድያለሁ። አሁን እንደዚህ ሲሄድ ትቼ ንቀታ ይሄ እንትን ትልቅ ጫማ ታኮ ጫማ አደረገ ልጃገረድ አይነት እንደዚህ እንደዚህ እኔ ላይ ምንድን ነው ናቃሽ እንዲ አልኩና ስምንት ጥይት ቆጠርኩ። እሷ ላይ ስምንት አባቴ ተቆጡ መጥቶ በጥፊ ግጥም አደረገ። ምነው አባዬ ታው ስል ሂድ ቆዳ አበላሽቶ አራሴ አይገደልም ታው አለ። አሁን እሷም እኮ ቆዳ አለ። አንበሳ ልንገራችሁ።
እንዴ አንበሳም?
አዎ።
አሃ።
አዎ፣ አንበሳ አንበሳ ነው እኮ አንበሳ።
አንበሳ ደግሞ።
አንበሳው ጉራ አለ። አንበሳ መቼም ያው እንደምታውቁ የዱር እንስሳ ስምሪት ክፍል ዋና ኃላፊ ነው። በሱ ነው አለ ንግድ ፍቃድ። እና አንበሳ እንዴት ነው? ጉራ አለ፣ ጋማ አለ። እና እሱ ነው ስብሰባ ምናምን ጠቡ ይሄ እርስ በርስ ሀሜት ምናምን ካለ ተው ተው የሚል የዱር ዋና ተቆጣጣሪ ሁሉም እሱ ነው። አሁን አንበሳ ለማደን ፈለግኩና አንበሳውን ሲሄድ አንበሳ አጉረመረመ። ሲያጉረመርም ሴቱ አንበሳ አይደለም ወንዱ ነው አልኩና አወኩ። ጋማ መቼም ጥቁር ነው። አሁን አንበሳ መጀመሪያ እኔ አሁን አደን ልምድ ዳብሯል። በመሳሪያ ብቻ አይደለም ጥፊ ሊረስ ይችላሉ። አሁን አንበሳውን ከርቀት እንደዛ አይቼ ወጥቼ እንደዚህ ሲሄድ ጅብ ይሄ ልክስክስ እናቱን እዛ ሰፈሩ ላይ ከጓደኞች ጋር ሀሜት ምናምን ይሾካሾካል። ዝም አትልም እንዴ አንተ ስል ኧረ አናደደኝ። በጥፊ አምጥቼ ግጥም አደረኩ። ሳረግ ወይ ኧረ አባረኩ ያዝኩ እሴት ይሄንን ይዤ እልና ሳረኝ ተንገባገበ ተንገባገበ። ልቀቀልኝ ሁለተኛ ምናምን እልም ለቀኩ። በቃ ፋሶን እያዳመጠ ሄደ እና አንበሳ ጋር ሄድኩ። አንበሳ ከባድ ነው። ያንን ትልቁ መሳሪያ አድርጌ አንድ ጭንቅላቱ ላይ ጠጥቶ ዝም አለ አልኩ። አራት ጥይት ነው ቀረ። አንድ ልክ በዛ በገባ ቀዳዳ እንደገና አንድ ደገምኩ ብሎ ተፋ አውጥቶ በዚህ ያገባ በዚህ አድርጎ ጥይቱ ሲተፋ ፍራቻ አደረብኝ። እኔ እንደገና ልቡ ልቡ ላይ ልቡ ልቡ ላይ አምስት ሲሰጥ ዝቶ ብቻ እንዲጋ ብሎ ወደቀ። አረሳም። ወንድ ልጅ መቼ እንደሱ ወንድነት የተማርኩ የለም። ተገፈፈ ቆዳ እልል ተባለ። አንበሳ ተገደለ አለ ቤቱ አንበሳ አደንኩ። ዋና መጨረሻ ያደንኩ ልንገር፣ ዝሆን ነው አደንኩ።
ዞን።
ዝሆን ለማደን እንዴት ነው ማለት ነው? ዝሆን አትፍራ። ዝሆን ለማደን እንደ ቂጡ ከፋት ታደርጋለህ። እግሩን እንዴት ፈርቀቅ ትልና ዝሆን ግን እናቱን አንድ ጥርሱ 500 150 ኪሎ ግራም በዚህ ተሸክሞ 150 በዚህ ተሸክሞ አይበላበት ምግብ ኦክሲጂን ብቻ እየጎረጎረ አየር ለማውጋት ያክል ተሸክሞ ምን አይነት ጨምላቃ እንስሳ ነው ግን ዝሆን? ማን እንደዚህ እንዳደረገ ጆሮስ እሺ ለመስማት ከሌሎች የተለየ አይሰማም። እዚህ ሆኖ አሩሲ አይሰማም። ያክል ተሸክሞ ወደ 14 ዱርዬ የሚያሳድር ጆሮ ተሸክሞ ዝም ብሎ ከረፈፌ። ዝሆኑ ለማደን ሲሄድ እዛ ዛፉ ላይ ቀጭኔ ቆማ ዛፉ ትበላለች። እንግባባለን፣ ከእሷ ጋር ብዙ ሰላም አለን። ናይ አልኩ፣ ናይ የማጎ በሬ ታበጥሪያለሽ፣ ሩቅ ነው አለ ዝሆኑ ቦታ፣ እሷ ላይ ናይ አልኩና በእሷ ነው ሄድኩ። ባይ ለማንም እንዲህ እንዲህ ብለሽ እንዳትናገሪ ምናምን አደን ዝሆን ሊገል ነው እንዳት ዞር በይ ወሬኛ አቃጣሪ አልኩ። ተሽኮረመመች አለች። እሷ መቼም ጠባይ አላት ከኔ ጋር እንግባባለን። ቂጧ ላይ ብቻ ቀስት ትንሽ ጠቅ አደረኩ። በቃ ቀጭ ቀጭ ብላ ሄደች። ዞር በይ አልኩ ለማንም እንዳትናገሪ። አሁን ዝሆኑን እንዴት አደረኩ? ዝሆን ያ ጥርስ ከረፈፍ ጥርስ እንደዚህ ያዝኩ ሁለት እጁን በሁለት እጅ ይዤ ዝሆኑ እንዲህ ለማፍረጥ መሳሪያም ለአንተ ያለግዝብኝ እንዲህ ሳረግ ጥርሱ ግን ብዛት አለ። አሁን ታውቁና ጥርሱን ዞርኩ ከኋላ ዝሆን flexible ስለማይሆን አይዞራም።
ዞርኩና የእጄ እዚህ ጭራን ዝሆን ጭራን እንዲህ ያዝኩና እንደዚህ ጠቅልዬ ለማፍረጥ እንዲህ በሁለት እጅ አደረኩና ዝሆኑን እንደዚህ ለማፍረጥ ይህ ዝሆን ማነው አዛዜ? እናንተ ነው አይደለም? ኑ ና ዝም ብሎ አታዳምጠ። እንቁላሌ ሲሰርቀኝ ብትቆጣ ኖሮ በሬ አይሰርቅም ተባለ። እኔ ለሉ ደረሰ። ይሄ ዝሆን ተቀበሉ እናንተ እናታችሁን። ዝሆን ማነው አዛዜ?